በእንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ ሳምንታዊው የሠለስቱ ደቂቅ ፕሮግራም የሚተላለፍላችሁ ከአምስተርዳም ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው።
ይህን ፕሮግራም ይዘንላችሁ የምንቀርበው
ዲያቆን አልዓዛር፣ ዲያቆን ሳሙኤል፣ ቢታንያ፣ እኔ አምኖንና
ዲያቆን አትሮኖስ፣ ቴዎብስታ፣ እዝራ፣ እኔ ማደር ነን።
ዘመነ አስተርእዮ። አስተርእዮ ማለት ምንድን ነው?
መገለጥ፣ መታየት ማለት ነው።
ታዲያ ከድንግል ማርያም ማረፍ ጋር በምን ይገናኛል?
በቅድስት ቤተ ክርስቲያናችን አስተምህሮ መሰረት ዘመነ አስተርእዮ የመገለጥ ዘመን የምንለው ከጌታችን ልደት አንስቶ እስከ እመቤታችን ዕረፍት ድረስ ጥር 21 ያለውን ጊዜ ነው።
ስለዚህ አስተርእዮ ማለት ጥር 21 ብቻ አይደለም ማለትሽ ነው? ሌሎች የምናስባቸው በዓላትም አሉ ማለት ነው?
አዎ፣ በዚህ ዘመን ከጌታችን አበይት በዓላት ልደቱና ጥምቀቱ፣ ከንዑሳን በዓላት ደግሞ ግርዘቱና ቃና ዘገሊላ ይታሰባሉ። ከነዚህ በዓላት በተጨማሪ እመቤታችን ቅድስት ድንግል ማርያም በሰማያት ላሉ ነፍሳት መገለጧም ይታሰባል።
አሃ፣ ልደቱ ታኅሳስ 29፣ ግርዘቱ ጥር 6፣ ጥምቀቱ 11፣ ቃና ዘገሊላ ጥር 12 እና የድንግል ማርያም ዕረፍት ጥር 21 ሁሉ በአስተርእዮ ተጠቃለዋል እያልሽ ነው? ስለ የመገለጥ በዓላትም ታስረጂናለሽ?
አዎ፣ የምችለውን ለአንተና ሌሎች ልጆች አስረዳችኋለሁ። ሀ የክርስቶስ ልደት ታኅሳስ 29። የጌታችንን ማዳን ሂደት ከመገለጡ ጋር አብረን ማየት አለብን። ጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን የጀመረው ስጋን በመዋሃድ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 14። ቃልም ስጋ ሆነ ይለናል። ጌታችን መድኃኒታችን ከድንግል ማርያም ስጋን ለብሶ መወለዱን፣ ይህም ደግሞ የመገለጡ የመጀመሪያ ነበር። ለ የክርስቶስ ግርዘት ጥር 6። የመገረዝም ስርዓት ለመፈጸም ሲል በተአምራት ምላጭ ሳይነካው እንደተገረዘ ሆኖ ተገኘ። ይህም ለኃጢአት ስርየት በዕለተ ዓርብ ካልሆነ በስተቀር ደም መፍሰስ ስለሌለበት ነው። ሐመሩ ሐ የክርስቶስ ጥምቀት ጥር 12። ጌታችን በመጠመቁ የእግዚአብሔርን አንድነትና ሦስትነት ለማወቅ ችለናል። አብ በደመና፣ ወልድ ውሃ ውስጥ፣ መንፈስ ቅዱስ ደግሞ በርግብ አምሳል በመሆን ምስጢር ገልጸውልናል። በጥምቀቱ ጥምቀታችንን ባርኮታል። ይህም አጎናጽፎናል። መ ቃና ዘገሊላ ጥር 12። ጌታችን የመጀመሪያ ክብሩን የገለጠው በቃና ዘገሊላ በሰርግ ቤት ነው። የዮሐንስ ወንጌል ምዕራፍ 2 ቁጥር 12። ኢየሱስ ይህም የምልክቶች መጀመሪያ በቃና ዘገሊላ አደረገ። ክብሩን ገለጠ፣ ደቀ መዛሙርቱ በእርሱ አመኑ። ይህም ሰርግ ጌታችን በዶኪማስ ቤት መገኘት ውሃ ወደ ወይን የቀየረበት ሰርግ ነው። በዚህ ዕለት እናቱ እናታችን ቅድስት ድንግል ማርያም የጠየቀችውን ሁሉ እንደፈጸመላት እንመለከታለን።
አሁን ገባኝ። ጥር 21 አስተርእዮ ማርያም ለምን እንደተባለ አልነገረሽኝም?
ከነዚህ በዓላት በተጨማሪ አስተርእዮን ስናነሳ እመቤታችንን አብረን የምናስበት ምስጢር አለ። ይህም እመቤታችን በ64 ዘመኗ በጥር 21 ከዚህ ዓለም ወደ ዘለዓለማዊ መንግሥት የምትሄድበት ሰዓት ደርሶ ክብርት ነፍሷ ከክብርት ሥጋዋ ተለይታ በነበረችበት ሰዓት ሐዋርያት ለመቀበር ተሰብስበው እያዘኑ በመንገድ ሲሄዱ ትዕቢተኞች ከመንገድ ጠብቀው እነዚህ ክርስቲያኖች ልጇ ከሙታን ተለይቶ ተነስቷል ብለው ሕዝቡም እንዳወኩ እሷም ተነሳለች ሊሉም አይደለም በማለት ምቀኝነት መንፈስ ተነስተው መቃብሩን ከሐዋርያት እጅ ለመንጠቅ የሚሞክሩበት ሰዓት እግዚአብሔርን አምላክ እመቤታችንና ቅዱስ ዮሐንስ ነጥቆ ወደ ገነት ወስዷቸዋል። በዚህ ምክንያት እመቤታችን በሰማይ ላሉ ነፍሳት ተገለጠችላቸው። ነፍሳትን የአምላክ እናት በማየታቸው ሐሴት አደረጉ። ይህም እነሆም በቤተ ክርስቲያናችን አስተርእዮ ማርያም በመባል ይታወቃል። የእመቤታችን መገለጥ ማለት ነው።
አመሰግናለሁ እህቴ ማህደር። ልጆች፣ እግዚአብሔር አምላክ የቸርነቱ መጠን ወሰን የሌለው በመሆኑ ሁልጊዜም ቢሆን እኛን ለማዳን እጁ ያጠረበት ጊዜ የለም። ከእኛ የሚጠበቀው ሕጉን ትእዛዛቱን መከተልና መጠበቅ፣ እርስ በእርሳችን መዋደድ ነው። ይህን ካደረግን የዲያብሎስ ዓላማም ሆነ ስራ ይፈርሳል። የእግዚአብሔር መንግሥት ወራሾችም እንሆናለን።
የእግዚአብሔር ቸርነት፣ የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን በረከት አይለየን። አሜን።
በአብ ወወልድ በመንፈስ ቅዱስ ስም አምነን
እንዘምራለን።